Distribution of rainfall ን በምናይበት ጊዜ ኢትዮጵያ overall mean annual rainfall ranges from over 2200 millimeter in pockets of areas in the south western highlands to less than 400 millimeter over the north east and the south eastern lowlands of the country። የዝናቡን ሁኔታ በምናይበት ጊዜ አንዳንድ አካባቢዎች ላይ፣ የተወሰኑ አካባቢዎች ላይ በጣም ሃይላንድ የሆኑ የደቡብ ምዕራብ ሃይላንድ አካባቢዎች፣ ከፍታማ ቦታዎች እስከ 2200 ሚሊ ሜትር ከፍተኛ ዝናብ ያስመዘግባሉ። በተቃራኒው ደግሞ በሰሜን ምስራቅ፣ በደቡብ ምስራቅ አካባቢ ያሉ ዝቅታማ lowland አካባቢዎች ደግሞ እስከ 400 ሚሊ ሜትር የሚሆን ብቻ ነው የሚያስመዘግቡት። እዚህ ጋር በምናይበት ጊዜ እዚህ figure ላይ የተለያዩ color አለ። ይሄኛው color አሁን ከ2400 ሚሊ ሜትር በላይ ዝናብ ነው። እዚህ በቀይ የምናየው ደግሞ ከ2000 እስከ 2399። አያችሁ፣ በቀይ የምናየው ይሄ part እንዳለ ማለት ነው። ደማቅ ቀይ የሆነው እዚህም part ላይ ያለ መሃል እነዚህ ከ2000 እስከ 2399 ሚሊ ሜትር አመታዊ rainfall የሚያስመዘግቡት mean annual rainfall ነው የሚያሳየው። ከዛ ደብዘዝ ያለ ቀይ የሆነው ደግሞ 1600 እስከ እዚህ ጋር እንደምታዩት እነዚህ አካባቢዎች፣ እነዚህ በዙሪያ በደማቅ ቀይ ዙሪያ አካባቢ ያሉት ከ1600 እስከ 1999 እያለ ይቀጥላል። በጣም ከ less than 400 ደግሞ እዩ፣ ሰማያዊ ውሃ ሰማያዊ እዚህ ጋር ዙሪያ ላይ ያለው ይሄ ሁሉ part ከ400 ሚሊ ሜትር በታች እነዚህ lowland አካባቢዎች ናቸው። እና ሃይላንድ አካባቢዎች ብዙ ዝናብ እንደሚያስመዘግቡ፣ lowland ደግሞ ትንሽ ዝናብ እንደሚያስመዘግቡ መረዳት እንችላለን። However, the low end of the range is much less in the southeast lowlands, the Ogaden area። ነገር ግን range ኡን በምንወስድበት ጊዜ በደቡብ ምስራቅ ዝቅተኛ ቦታዎች ላይ ያለው range በምናይበት ጊዜ ብዙም range ኡ የተራራቀ አይደለም እንደ ኦጋዴን ያሉ አካባቢዎች standing at 200 millimeter. In the north east lowland, the Afar region is it is even less than 100 ሚሊሜትር። በዚህ ጊዜ በዚህ በአፋር region ደግሞ በምናይበት ጊዜ ከ100 ሚሊ ሜትር በታች የሆነ እንግዲህ ምንም ዝናብ ትንሽ ዝናብ ነው ያለው፣ እስከዛ ድረስ ያስመዘግባሉ። ኦጋዴን እስከ 200 ሚሊ ሜትር ድረስ ያስመዘግባል። እና the map shows፣ የኛውን map አይተናል። Heaviest region, heaviest rainfall ያለበት region የትኛው እንደሆነ እና heaviest rainfall ካለ፣ ብዙ ዝናብ ካለ ያ part the wettest part of the country ነው ማለት ነው። ምን እርጥብ ከሀገሪቱ እርጥብ የሆነው ክፍል ነውና with only 2 or 4 dry months in a year። እና ይሄ wettest የምንለው በጣም wet የሆነው part ይሄ በቀይ የምናየው ብዙ ዝናብ የሚያስመዘግብበት ነው። እና በአመት ውስጥ ከ2 እስከ 4 ወር ብቻ ነው ደረቅ የሚሆነው ያ የኢትዮጵያ ክፍል እና በሌላው ሁሌ እርጥበት አለ፣ ዝናብ አለ። The mean annual rainfall for southwestern Ethiopia is about 1500 ሚሊ ሜትር። በደቡብ ምዕራብ በኩል፣ የኢትዮጵያ ደቡብ ምዕራብ በዚህ አካባቢ ማለት ነው። ወደ ታች አካባቢ ደቡብ ምዕራብ አካባቢ ላይ በምናይበት ጊዜ average ኡ በአመታዊ average rainfall በሚሰራበት ጊዜ 1500 ሚሊ ሜትር ነው። But in some areas it is much higher, reaching up to 2800 millimeter in ሞጫ። አንዳንድ ቦታዎች ደግሞ ከፍተኛ ይሆናል። እስከ 2800 ሚሊ ሜትር ዝናብ የሚመዘግብበት ቦታ አለ እነ ሞጫ አካባቢ። እንዲሁም south western parts of ጎሬ and አርጆ፣ የደቡብ ምዕራብ አካባቢዎች የጎሬ አርጆ የሚባሉ አካባቢዎች እንደዚህ እስከ 2800 ሚሊ ሜትር ሊሄዱ ይችላሉ። ብዙ ዝናብ ይኖራል። Also well over the national average mean annual rainfall can exceed 2000 millimeter in parts of ጊሚራ and ካፋ፣ ሊሙ፣ ጎሬ፣ ቡኖ በደሌ፣ ሶሬ and ጌባ and the southern extreme of ጊምቢ። እስከ 2000፣ ከ2000 በላይ የሚያስመዘግቡ አካባቢዎች ደግሞ አመታዊ ዝናብ እነዚህ አካባቢዎች ከ2000 በላይ ሚሊሜትር በላይ ዝናብ ሊመዘገብ ይችላል። The adjoining western lowlands of Gambela and Asosa and Benshangul, which are found in the windward sides of the western highlands, receive over 1000 millimeter of annual rainfall። እነዚህ አካባቢዎች ደግሞ እነ ጋምቤላ ዝቅታማ ቦታዎች፣ እንደ አሶሳ ያሉ፣ እንደ ቤንሻንጉል ያሉ፣ እነዚህ ያሉ እንዲሁም በ western በኩል ያሉ ሃይላንዶች እስከ 1000 ሚሊ ሜትር አመታዊ ዝናብ ሊያስመዘግቡ ይችላሉ። ያው የኢትዮጵያን ካርታ ላይ ያሉትን ቦታዎች እያያችሁ የት የት አካባቢ ዝናብ እንዳለ check ማድረግ ይቻላል። From the southwest, mean annual rainfall gradually decreases towards the northeast and east። ከ south west፣ እዚህ south west አካባቢ ነው አይደል ዝናብ ይበዛል የተባለው። ከዛ ወደ ምስራቅ በምንሄድበት ጊዜ፣ ወደ ሰሜን ምስራቅ በምንሄድበት ጊዜ ዝናቡ እየቀነሰ እየቀነሰ ነው የሚሄደው። ተመልከቱ። ወደ ምስራቅ፣ ከዛ ከደቡብ west፣ ከደቡብ ምዕራብ ወደ ምስራቅ ወይንም ወደ ሰሜን ምስራቅ ስንሄድ የዝናቡ ስርጭት እየቀነሰ ነው የሚሄደው። In central and the north central Ethiopia, the annual amount is moderate, about 1100 ሚሊ ሜትር። ወደ መሃል ሀገር በምንመጣበት ጊዜ፣ ወደ መሃል ሀገር እዚህ ጋር central አካባቢ፣ እንግዲህ የኢትዮጵያ center ይሄ ቢሆን temperature ዝናቡ ምንድነው? Moderate ነው፣ መካከለኛ ነው። እስከ 1100 ሚሊ ሜትር ይመዘገባል። But there are some pockets where annual rainfall reaches over 2000 ሚሊ ሜትር። አንዳንድ pocket ኦች አሉ ግን ከ2000 ሚሊ ሜትር የሚበልጥ። ለምሳሌ ጥቂት ቦታዎች ናቸው እነሱ። እዚች ጋር ምን አይነት color፣ ይሄ color ያለባቸው ካርታው ላይ dot dot ነው ያለው። እንደዚህ dot dot። እነዚህ pocket ኦች፣ አንዳንድ pocket ኦች ዝናቡ እስከ የት ሊሄድ ይችላል? እስከ 2000 ሚሊ ሜትር ሊሄድ ይችላል። እና this include the western parts of አዊ ዞን፣ የአዊ ዞን ምዕራባዊ ክፍሎች እንደዚህ ብዙ ዝናብ የሚያስመዘግቡ፣ and parts of መተከል and ቆላ ደጋዳሞት፣ እንደ መተከል፣ ቆላ ደጋዳሞት ያሉ አካባቢዎች ላይ ብዙ ዝናብ ይመዘገባል። In parts of northern ጎንደር and central ወገራ and central ሰሜን, the mean annual exceeds 1600 ሚሊ ሜትር። በእንደዚህ አካባቢ በጎንደር፣ ሰሜናዊ ጎንደር፣ በመሃል ወገራ አካባቢ፣ ሰሜን አካባቢ ላይ እስከ 1600 ሚሊ ሜትር አመታዊ ዝናብ ሊመዘገብ ይችላል። In south eastern Ethiopia, the mean annual rainfall is about 700 ሚሊ ሜትር። በደቡብ ምስራቅ ኢትዮጵያ ደቡብ ምስራቅ አካባቢ በምናይበት ጊዜ ወደዚህ አካባቢ ዝናቡ እስከ 700 ሚሊ ሜትር ብቻ ነው። However, the amount varies from over 2000 millimeter in ጀምጀም and over 1200 millimeter in parts of ገናሌ and ዶሎ in the Bale zone and parts of ወበራ in ሀረርጌ to less than 400 millimeter in most of the Ogaden area። እንግዲህ ይቀያየራል። ጀምጀም አካባቢ እስከ 2000 ሚሊ ሜትር ሊሄድ ይችላል። 1200 ሚሊ ሜትር ይሆናል እንደ ገናሌ ዶሎ ያለ አካባቢ፣ ባሌ ዞን አካባቢ፣ እንዲሁም ወበራ፣ ሀረርጌ ውስጥ ወበራ የሚባል፣ ኦጋዴን አካባቢ ደግሞ ከ400 በታች ይሆናል። ይለዋወጣል፣ ይቀያየራል። In northern Ethiopia፣ ሰሜናዊ ክፍል ላይ ደግሞ ስንሄድ ትግራይ and ወሎ, the mean annual rainfall is about 500 ሚሊ ሜትር። በትግራይ በወሎ በምናይበት ጊዜ 500 ሚሊ ሜትር ነው አመታዊው የዝናብ ስርጭቱ። But in some areas it rises to 1200 ሚሊ ሜትር። አንዳንድ አካባቢዎች ላይ ደግሞ ከፍ ሊል ይችላል እስከ 1200 ሚሊ ሜትር።